بسم الله والحمد لله الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. قال النخعي رحمه الله تعالى لابن بنان: هؤلاء أولادك؟ قال: نعم. قال: احذر لا يرونك حيث نهاك الله فتسقط من أعينهم. ኢማሙ ነኻዒ ለእብኑ በናን ለተባለው እንዲህ ብለው አሉት፣ እነዚህ ልጆችህ ናቸው ወይ አሉት። እነዚህ ልጆችህ ናቸው ወይ ሲሉት ቃለ ነዓም፣ አዎ ልጆቼ ናቸው አለው። ቃለ احذر፣ እንግዲያውስ ተጠንቀቅ አለው። ላ የረውነከ ሐይቱ ነሃከ አላህ፣ አላህ የከለከለህ ቦታ ላይ እንዳያዩህ ልጆችህ፣ አላህ የከለከለህ ቦታ ላይ እንዳያገኙህ እንዳያዩህ፣ አላህ ስብሓነሁ ወተዓላ የከለከለህን መጥፎ ስራ ስትሰራ እንዳያገኙህ እንዳያዩህ አለው። ፈተስቁጠ ሚን አዕዩንሂም፣ እዚያ ቦታ ላይ ካዩህ ካገኙህ እነሱ ዘንዳ የወደቅ ትሆናለህ፣ ቦታ አይሰጡህም። ስለዚህ ይሄ እንዳይሆን ልጅህ እንዲያከብርህ፣ ላንተ ቦታ እንዲኖረው፣ ላንተ ሀያ እንዲያደርግልህ የምትፈልግ ከሆነ አላህ ስብሓነሁ ወተዓላ የከለከለህ ቦታ ላይ ልጆችህ እንዳያገኙ ተጠንቀቅ አለው። ይህ ለወላጆች ትልቅ ምክር ነው። የትኛውም አላህ የከለከለህን ተግባር፣ የትኛውም አላህ ስብሓነሁ ወተዓላ የከለከለሽን ተግባር ልጆች ኖሩም አልኖሩም አንድ ሰው መስራት የለበትም። ነቢ ዓለይሂ ሰላቱ ወሰላም ኢተቂላህ ሐይቱማ ኩንት፣ የትም ብትሆን ጌታህን አላህን ፍራ ብሏል። መጠንቀቅ አለበት፣ መፍራት አለበት። ሆኖም ግን የትኛውም ማዓሲያ የትኛውም ወንጀል ልጆች ባሉበት ቦታ ግን ተጠንቀቅ። ልጅህ አያከብርህም። ይህ ከሆነ ልጅህ ቦታ አይሰጥህም። ልጅሽ ወይም ልጅሽ ዞር ብላ አታይሽም። እሷ ዘንድ ትንሽ ትሆኛለሽ ማለት ነው። ለምን? ማዓሲያ ላይ አይታሻለች፣ ወንጀል ላይ አይቶሃል። ስለዚህ ምሳሌ ጫት የሚቅም አባት፣ ሽሻ የሚነፋ የሚያጨስ አባት ለልጁ ምን ብሎ ነው ሽሻ አታጭስ፣ ጫት አትቃም፣ መጠጥ አትጠጣ ብሎ በየትኛው ሞራሉን ሊከለክለው የሚችለው? ቢከለክለው ሲሰማዋል ወይ? አንተ ስታደርገው የለ እንደሚለው። ይህም ብቻ አይደለም፣ ይህም አልፎ ሌላ ከባድ ወንጀል ባንተ ፊት ይሰራሉ። ላንተ ሀያ አያደርጉልህም፣ ላንቺ ሀያ አያደርጉልሽም። ለምን? እነሱ ዘንዳ ሀያ ሊያደርጉ የሚችሉበት ነገር የለም። አንተም ለአላህ ሀያ አላደረክም። አላህ ስብሓነሁ ወተዓላ እያመጽክ ወንጀል እየሰራህ አይተውሃል፣ እየቃምክ አግኝተውሃል። ልጁ አንተን ይከተላል። አባቴን ብሎ አያፍርህም። ወከዛሊከ ማለት ነው። ከዚህም አልፎ ልጁን እያቃመ የማይቅም ወሃቢ ነው እያለ የሚያቅም ወላጅ ሁላ ሰምተናል። ቃም ጫት ምንም አይደለም ምንም አይልም እያለ እንትን ይለዋል ማለት ነው። ስለዚህ ልጅ ወንጀል እየሰራ አባት አይከለክለውም፣ በል ያበረታታዋል። አባት ባለበት ልጅ ያጨሳል። አባት ባለበት ከአጅነቢ ሴት ከቁጭ ይላል። በአባቱ ፊት አስቀያሚ ንግግር ይናገራል። ሀያ የለም። እናቷ እያለች ከአጅነቢ ወንድ ታወራለች፣ ከሱ ጋር ትቀመጣለች። እናቷ እያለች ብዙ ማዕሲያ መጥፎ ነገር ትሰራለች። ለምን ሀያ አታደርግላትም? ኻላስ ይህ እንዳይሆን ባንተና በልጅህ መካከል ያለው ነገር እንዲስተካከል፣ ልጅህ እንዲታዘዝህ፣ እንዲያከብርህ፣ ሀያ እንዲያደርግልህ ከፈለግ እሱ ዘንድ እንድትወድቅ ዝቅ የሚያደርግህ ነገር አትስራ። ልጅህን በመልካም ነገር፣ ምክንያቱም ልጅ ወላጆቹን ተከታይ ነው በልጅነቱ፣ ምክንያቱም ያገኘው ወላጆቹን ነው። የእነሱን ሁኔታ አብዛኛው ጊዜ ይዞ ይሄዳል። አይታችሁ እንደሆነ ልጅ አባቱ የሚሰግድ ከሆነ፣ ቁርአን የሚቀራ ከሆነ፣ ህፃን ልጅ ቁርአን ይይዝና አባቱን ይከተላል። አባቱ የሚለውን ቁርአኑ ዝም ብሎ በኮልታፋ አንደበቱ ይለዋል፣ ምን እንደሆነ ባያውቅም ማለት ነው። እንደ አባቱ ድምፁ ያወጣል። አባቱ ሙአዚን ከሆነ እሱም እንደዚያው ነው አዛን ለማለት የሚሞክረው። አባቱ ሰላት ሰጋጅ ከሆነ በቃ ዝም ብሎ እጁ ወደ ላይ ወደ ታች እያደረገ ማለት እየወረደ ይወጣል። በቃ ዝም ብሎ አባቱን ይከተላል ማለት ነው። ይሄ የልጅ ባህሪ ነው። ልጅ ቤተሰቡን ያየበትን ያገኘበትን ነገር ይዞ ይሄዳል። በተቃራኒ ከሆነሳ ፈርሾ የሚቅም ከሆነ እንደዛ ከሆነ አባቱ እየቃመ እሱ የጫት እንጨት የያዘ እያሸ ይለማመዳል። አባቱ ሲያስገባው ሲበላው ሲያኝከው ሲያይ እሱ ያደረገው ነገር ጥሩማ ይሆናል እያለ ይለማመደዋል። በልጅነቱ ማለት ነው። ጫት ቃሚ ይሆናል። በተለያዩ ማዕሲያ ላይ ያሳድጉታል። እልም ያለ ቦዘኔ ሆኖ ይቀራል ማለት ነው። መጨረሻ ጉዳቱ እነሱ ጋር ነው የሚመጣው። ምክንያቱም አላሳደጉትማ፣ በተርቢያ እንትን አላሉትማ። ያሳደጉት በሌላ ነገር ነው፣ በማዕሲያ ነው። አልመከሩትም፣ ተርቢያ ዲን አልሰጡትም። ሐጃ ያኔ ግዴታቸውን አልተወጡም። ይጠየቃሉ። በዚህም ነገር ግን ይህ ነገር ወላጆች ትኩረት ሊሰጡት ይገባል። ሐላስ ልጅ ፊት ጥንቃቄ ያደርግ። ልጅ ፊት መልካም መልካም ነገር፣ ጥሩ ጥሩ ነገር፣ ንግግር እንኳን ምረጥ። ስድብ ልጅ ፊት አትሳደብ። ልጅ ፊት አትማታ። ልጅ ፊት ምንም ነገር አታደርግ። አንተን መናገር ባይችል እንኳ አባዬ ሆይ ተው እንኳ ማለት ባይችል ይቀየምሃል፣ ይይዛል። የአሁን ልጅ እንደሌላው አይደለም። ወንጀል እየሰራህ እያየ ይታዘብሃል። አባቴ ምን ነካው ይልሃል። ግን ደፍሮ አንተን እንትን ላይልህ ይችላል፣ ሊከብደው ይችላል። ስለዚህ ጥንቃቄ ከንግግር ጀምሮ ሐታ አውራችን ማለት ነው። በቤት ውስጥ ልብሳችን ስንቀይር እንኳ ራሱ ጥንቃቄ ማድረግ፣ ልጆችን ማስተማር ማለት ነው። ይኸው እንዲያፍር ማለት ነው። በቃ አንተ ፊት ያን አውራውን እንዳይገልጥ እንዲያፍር እንደዚያ መሆን አለበት። እንደዚህ አይነት ተርቢያ፣ እንደዚህ አይነት ስርዓት በልጆች መካከል እንዲሰፍን መጀመሪያ ወላጆች ቀጥ ሊሉ ይገባል። ሱና ላይ ሊሆኑ ይገባል። ሱና ሊያስተምሯቸው ይገባል። ዲንን ሊያስተምሯቸው ይገባል። በዚህ ሁኔታ ከሆነ ልጆች በተስተካከለ ሁኔታ ያድጋሉ ማለት ነው። አላህ Subhanahu Wa Ta'ala ያሳምርልን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።